የአማራ ብሔራዊ ንቅናቄ አብን በወቅታዊ በአካባቢና ሀገራዊ ጉዳዮች ላይ ትላንት መግለጫ ሰጥቷል። ንቅናቄው የማንነት፣ የሰብአዊ መብት እንዲሁም የዜጎች ሰላም እንዲጠበቅ መንግስት አጥብቆ እንዲሰራ ጠይቋል። በቅርቡ በአዲስ አበባ ከተማ የተከሰተውን አለመረጋጋት ምክንያት በማድረግ መንግስት በቁጥጥር ስር ያዋላቸው ወጣቶች እንዲለቀቁም ጠይቋል።
የአዲስ አበባ ወጣቶች በህገወጥ መልኩ መታሰርና ግዞት በሚመስል መልኩ ወደ እስር ቤቶችና ማሰልጠኛ ካምፖች መጋዝን ብሔራዊ ምክር ቤቱ በጽኑ ያወግዛል። ያለ ፍርድ ቤት ትዕዛዝ፣ ውሳኔና የህግ ስርዓት ወይም ደግሞ በእንግሊዝኛው due process of law የትኛውም የፖሊስ ተቋም ዜጎችን ያለ ፍላጎታቸው በግዞት መልኩ ወደ ስልጠና ካምፖች በማስገደድ ማስገባት አይቻልም። ይህ ድርጊት በኢትዮጵያም ሆነ ሀገሪቱ በተቀበለቻቸው ዓለም አቀፍ ስምምነቶችና ህግጋቶች የማይደገፍ ህገ ወጥ ነው ብለን እናምናለን። ስለሆነም የአዲስ አበባ ፖሊስ በግዞት መልክ ያሰራቸውን ዜጎች በፍጥነት እንዲፈታ እንጠይቃለን። የፌዴራል መንግስትም ይህንን ህገ ወጥ ድርጊት በመኮነን ዜጎች ነጻነታቸውን እንዲያገኙ በአስቸኳይ እርምጃ እንዲወስድ እንጠይቃለን።
በሌላ በኩል በማንነታቸው ምክንያት በራያና በወልቃይት አካባቢዎች በዜጎች ላይ እየደረሰ ያለውን ችግር መንግስት ትኩረት ሊሰጠው እንደሚገባው ንቅናቄው ጠይቋል። በጣና ሐይቅ እንዲሁም በላሊበላ ውቅር አብያተ ክርስቲያን ላይ የተደቀነውን ስጋት ለመታደግ ሀገራዊ ጥረት እንዲደረግም ንቅናቄው አስታውቋል።
በላሊበላ ውቅር አብያተ ክርስቲያናት እና በጣና ሐይቅ ሀብቶቻችን ላይ እየደረሱ ያሉ ሰው ሰራሽና ተፈጥሯዊ ውድመቶች በእጅጉ ያሳስበናል። የፌዴራሉ መንግስትና የአማራ ብሔራዊ ክልላዊ መንግስት አስፈላጊውን ሁሉ እርምጃ በመውሰድ ሀብቶቻችንን እንዲታደጉ በጥብቅ እንጠይቃለን። በመጨረሻም በቤኒሻንጉል ጉሙዝ ክልል ከሰሞኑ በተፈጠረው የሰላምና የጸጥታ መደፍረስ የተነሳ ዜጎቻችን ደህንነታቸው አደጋ ላይ ወድቋል። የአማራ ብሔራዊ ንቅናቄ አብን ብሔራዊ ምክር ቤት የፌዴራል መንግስቱና ጉዳዩ የሚመለከታቸው የክልል መንግስታት በአፋጣኝ እርምጃ እንዲወስዱና የዜጎችን የሰላም ደህንነት በማስጠበቅ የተለመደውን በሰላም የመኖር መብታቸውን እንዲያስከብሩ በጥብቅ ይጠይቃል።